አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን ሁላችሁም እንግዲህ እንደ አያችሁት ከሳምንታት በፊት በአንድ ማህበራዊ ሚዲያ ላይ በዚሁ በዩቲዩብ መንደር ላይ ከኢትዮጵያ ባህል ሃይማኖትና ከሴቶቿ ባፈነገጠ መልኩ በእድሜ ትልቅ የሆነች ሰውና ደግሞ የ18 ዓመት ያልሞላው አንድ ታዳጊ አንድ ድራማ ላይ ተሳትፈው ነበረ። ታዲያ ይህ ድራማ ከተላለፈ በኋላ በጣም ብዙ ቁጣ ቀስቅሶ ነበረ በማህበራዊ ሚዲያው ላይ። እነዚህም ሰዎች ታዲያ በሌላ ሚዲያ ላይ ቀርበው ስለ ሁኔታው በዝርዝር ተናግረው ነበረ። ድራማው እንዴት ተሰራ፣ በምን አይነት መልኩ ሰሩት፣ እንዴት ተታለሉ፣ እንዴትስ ባለ ሁኔታ ነበር የሰሩት የሚሉትን ሌሎች ጉዳዮች እንዲሁ ተናግረው ነበር። እኛም በዛሬው መሰናዷችን እዚህ የምትመለከቱት እንግዲህ ቪዲዮ ላይ በእድሜ በጣም ከሚበልጣት ሰው ጋር ካንቺ አርግዣለሁ ልጅ አለኝ በሚል ሲተውን የነበረውን ታዳጊ ናትናኤልን አግኝተነዋል። ስለ ሁኔታው በዝርዝር ጠይቀነዋል። ከዚህ ጋር ተያይዞ እንግዲህ ከትምህርት ቤት መባረሩም ተሰምቷል። ዘንድሮ የስምንተኛ ክፍል የሚኒስትሪ ተፈታኝ ነው። ይህንንና ሌሎች ጉዳዮችን አውርተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። አብራችሁን ስለምትቆዩ ክበሩልን።
አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ።
ፍራሽ ላይ ቁጭ እንዳልኩኝ በዚህ ስራ ብቻ እንትን ማለት ስለምፈልግ ግዴታ በቃ ስራም እንደ የሚመረጥም ምናምንም አይመስለኝም ነበረ። ግን አሁን ተምሬበታለሁ፣ በደንብ በደንብ አውቄበታለሁ በአሁኑ ሰዓት ማለት ነው። እንደውም እኔ ስመጣ ከውጭ እንትን የምትሰራው ምናምን አለችኝ። ያው ስላት በፍጹም ከዚህ ልጅ ጋር እኔ በፍጹም አልሰራም። እንዴት ከዚህ ህፃን ልጅ ጋር የ11 አመቱ ቢሆን ነው እንዴት ከዚህ ጋር እንደዚህ አይነት ቪዲዮ እሰራለሁ? ሲጀመር እንዴት አታስቢ ምናምን ብላ አልሰራም ሙላ ብላ ተነሳች። ያገኘሽውን ስራ ነው መስራት ያለብሽ። ደግሞ እኮ ፊታችሁ blur ይደረጋል፣ ፊታችሁ አይታይም። ደግሞ የሚያስተምር ስራ ነው። አንተ ና ምን አይነት ቪዲዮ ነው የሰራው? አንተ እኮ እኛ ከልጆቹ ከሁሉም ሰው ትልቅ አድርገን ነበር የምናየ፣ እንዴት እንደዚህ አይነት ነገር ትሰራለህ አታይም ወይ ምናምን ብሎ ተቆጡኝ። እኔም በጣም አዘንኩኝ። ከዛ በዛም የተነሳ አሁን ራሱ ትምህርት ራሱ እየተማርኩ አይደለም። የሚገርም ነገር ወረዳው ምናምን ጽፎ ነው መሰለኝ እንትን ተብያለሁ፣ ትምህርት ቤት ታግጃለሁ። እና በዚህም የተነሳ ህዝቡን ይቅርታ መጠየቅ እፈልጋለሁ። ትምህርት ቤቴንም አሁንም በድጋሚ መጠየቅ እፈልጋለሁ። ይቅርታ በጣም አስከፍቻለሁ። ግን ቢሆንም ደግሞ እንደዚህም ደግሞ እገዳም እንዲወጣብኝ እኔ ምን አይነት ጥፋት እንደዚህም የገነንም አልመሰለኝም። ትምህርት ቤት ይቅርታ መጠየቅ ስለምፈልግ መማር እፈልጋለሁ። በዚህ እድሜ ትምህርት ማቋረጥ አልፈልግም። ትምህርት መቀጠል እፈልጋለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
ስትስቅ እንደውም ያምርብሃል በጣም። እንተዋወቅ እሺ፣ ማን እንበል?
ስሜ ናትናኤል መስፍን ይባላል።
ናትናኤል መስፍን። ዛሬ የተገናኘ ነው ያው በሰሞኑን ያንተ ጉዳይ viral ወጥቶ ነበር በሁለት ጉዳዮች ምክንያት። እሱን በተመለከተ እንድንጨዋወትና በኋላ ደግሞ ዛሬ የተገናኘንበት ዋነኛውንም ዓላማ እንድናወራው ስለፈለግኩኝ ነው። እስኪ አስተዋውቀን፣ ሙሉ ስምህን፣ ያለህበትን ሁኔታ፣ ከዛ ደግሞ ዛሬ ለመገናኘታችን ምክንያት የሆነንን ጉዳይ እንዴት እንደተከሰተ፣ ከዛ እሱን ተከትሎ የመጡብህ በጣም ብዙ ጉዳዮች አሉ። እነሱ እንድንጫወት ፈልጌ ነው።
ስሜ ናትናኤል መስፍን ይባላለሁ። የስምንተኛ ክፍል ተማሪ ነኝ። እድሜ 16 ነው እና ወደዚህ ሙያ እኔ ሙያውን በጣም ነው የምወደው ማለት ነው። ለሙያው በጣም ፍላጎት አለኝ። ይህን performance ኤን ማሳደግ እፈልጋለሁ። ትልቅ ቦታ ደርሼ እኔንም ቤተሰቦቼንም ከፍ ማድረግ እፈልጋለሁ። በቤተሰቦቼንም ግቢዎቼንም የግቢን ማለት ነው የሰፈር ልጆች አሉ አይደል? ሰፈሬንም ትምህርት ቤቴንም በዚሁም ሀገሬንም ማስጠራት እፈልጋለሁ በዚህ ሙያ ማለት ነው።
ጎበዝ።
እና ትልቅ እንትን ያለኝ ትልቅ ዓላማ አለኝ። በዚህ ሙያ በጣም ብዙ ነገር አስባለሁ። እንደምደርስም አውቀዋለሁ። መጥፎ ነገር አንዳንዴ ጥሩ ነገር ይዞ ይመጣል። እናም እኔም ደግሞ አንዳንድ ጥሩ ነገር አግኝቼበታለሁ። በዛው ልክ ደግሞ የሰራሁት ስራ ጥሩ የሚባል ስራ አይደለም፣ መጥፎ ስራ ነው የሰራሁት። በዚህም የተነሳ በዚህም ደግሞ ብዙ ሰዎችን ይቅርታ መጠየቅም እፈልጋለሁ። ዛሬ የመጣሁት ለዚህ ነው።
መልካም፣ በደንብ እናወራዋለን። ለኪነ ጥበብ የተለየ ፍላጎት አለ፣ ለትወና።
አዎ።
ሁሉ ሰው ሁሉ ልጅ እንግዲህ ራሱ መሰጠት አለው አይደለም? አንተ መተወን ትፈልጋለህ፣ ሌላው መዝፈን ይፈልጋል፣ ሌላው የሙዚቃ መሳሪያ መጫወት ይፈልጋል፣ ሌላው እግር ኳስ መጫወት ይፈልጋል ምናምን። ይሄ ደግሞ ሁላችንም የመጣንበት ነው። ጥሩ ነገር ነው፣ እሰየው ነው። ወደ ኪነ ጥበብ ውስጥ እንድትገባ ምክንያት የሆነ የተለየ ለመተወን የተለየ ፍቅር እንዲያድርብህ ያደረጉህ ነገሮች አሉ? ምንድን ናቸው?
ወደ ኪነ ጥበቡ በደንብ እንድገባ ያደረገኝ ነገር ቢኖር መጀመሪያም ወደዚህ ልገባ የቻልኩት ነገር መጀመሪያ በቤተሰብም እያበረታቱኝ ስለነበረም ነው። የመጀመሪያውና ዋነኛው ነገር ቤት ምናምን እንደዚህ ምናምን እሞካከር ነበር። ትወና ምናምን ከቲቪ እያየው pose እያደረኩ ምናምን ነገር እሰራ ነበረ። በዛም የተነሳ እህቴም ብዙም ሰው ያበረታታኛል። ግቢ ውስጥም ስናገር ብዙ ሰዎች ያበረታቱኛል። እንደዚህ performance ካለ በቃ ጎበዝ ምናምን ብለው ወወከማ ምናምን ወወከማ ሰርቻለሁ። ወወከማ ማለት አብነት አብነት ወወከማ ጋር የክረምት 3 ወር ተምሬያለሁ እኮ።
አብነት ወከማ ገብተሃል? ተምራል እዛ?
እዛ ቲያትር እስከ 3 ወር ክረምቷን ሰራውኝ። በዛም performance ን እያሳደግኩኝ ጥሩ ነው ሲባል ትምህርት ቤትም የክበብ አባላቶች ላይ ምናምን እሳተፍ ነበረ። ጥሩ ነገር ብቃትም እያሳየው vocal እያሰራው ብዙ ነገር እያሰሯቸው ተማሪዎቹንም ለእኔም ጥሩ ነገር እያደረግኩኝ እንሰራ ነበር። በዚሁም ደግሞ ብር ሲገኝ ደግሞ father ጋም ገባው። Father ጋም ቲያትር መስራት ጀመርኩኝ። እዛው ቲያትር ማስገባችኝ ኮኪ የምትባላለች። በዛው የተነሳ እሷን ማመስገን እፈልጋለሁ። እሷ ማስገባችኝ። ከዛ በዛው ጥሩ የሆነ እንትን ይዤ በዛው እኔም ማደግ ጀመርኩኝ። አሁን ደግሞ በዚህም ደግሞ ማውቀው ሰው ምናምን ነበር፣ ዩቱብ ስራ ማሰራት ጀመሩኝ። በዚህም የተነሳ አደጋም ደረሰብኝ፣ እንደዚህ ሆንኩኝ። በዚህም ደግሞ ጥሩ እድል ይዞ እንደሚመጣ አውቃለሁ። ይህን ይመስላል።
እስኪ የዛን ቀን የሆነውን ነገር እናውራ። አሁን ወደ እሱ ስራ ስንሄድ ማለት ነው። ምንድን ነው የሆነው? ማን ያገናኘህ? አንተ እዛ ሄደህ script ኡን መጀመሪያ አላየኸውም ወይ? እንዴት ነው ስትሰራው? ተፈራርማችሁ deal አድርጋችሁ ነው ወይ? አሁን አንተ ከ18 ዓመት በታች ነህ። በአንተ ጉዳይ አንተ መወሰን የለብህም እንደዚህ አይነት ስራዎች ላይ አይደለም። ቤተሰብ ነው ወስኖ ተነጋግሮ ፈርሞ መስራት ይህን script አይቶ ይሰራል አይሰራም፣ የክፍያውንም ሁኔታ በሙሉ ሊነጋገርልህ የሚችል ቤተሰብ ነው። አንተ ያለህበትን ቤተሰባዊ ጉዳይ እንመጣለን ተመልሰን። የዛን ቀን የሆነውን ነገር ንገረን እስኪ።
የዛን ቀን የሆነው ነገር መጀመሪያ ቤት ነበርኩኝ። ሞዴል ፈተና ነበርን፣ ከሰዓት ነበረ ጨርሰን ከጠዋት ተፈተነን ጨርሰን ከሰዓት አልነበረን እና እንደ ጨረስን ያንተ እዛ ፈተና ተፈትኜ እንደጨረስኩኝ ካሊድ የሚባል ልጅ ነው ያገናኘኝ፣ የሁሉን ነገር የሰራ ነው ማለት ነው።
ምንድን ነው ካሊድ? Cast agent ነው?
Cast agent ነኝ ይላል። እኔ አላውቅም።
የየት አካባቢ ልጅ ነው?
የእንትን እዚህ ኳስ ሜዳ ሰፈሩ ኳስ ሜዳ ነገር።
ካሊድ የሚባል?
አዎ። ምናምን ጠራኝና ትወና እንደምፈልግ ያውቃል። Father ቤት ነው የተዋወቅኩት እሱ ልጅ ማለት ነው።
ካሊድን?
ካሊድን ማለት። ስለዛ ጠራኝ ምናምን ነገር ትሰራለህ ምንም አለኝ። በቃ ለአንተ አሁን የሚገርም ትወና አግኝቼልሃለሁ ትሰራለህ ምናምን አለኝ። እሺ ምናምን አልኩ። ስንት ነው የሚከፈለኝ ምናምን ስለው ችግር የለውም እናወራበታለን እዛ ምናምን አለኝ። ወሰደኝ፣ እዛ ሰራውኝ። አየሁ መጀመሪያ script ኡን አየሁት። እኔ በቃ የምፈልገው ነገር ያለው መጀመሪያም ስንጀምር ነገር ያለው ትወኑን ነው የምፈልገው። በቃ ትወና መተወን እፈልጋለሁ። በዚህ ስራ እንዲያልፍልኝ ስለምፈልግ በዚህ ስራ ስሮም በጣም ነው የምወደው የ art ሙያ ማለት ነው። በዚህ ስራ ብቻ እንትን ማለት ስለምፈልግ ግዴታ በቃ ስራም እንደ የሚመረጥም ምናምንም አይመስለኝም ነበረ። ግን አሁን ተምሬበታለሁ፣ በደንብ በደንብ አውቄበታለሁ በአሁኑ ሰዓት ማለት ነው። Script መምረጥ እንዳለብኝ በደንብ አውቄበታለሁ። ከዛ script ኡን script ራሱ አይደለም ጽሁፍ ነው፣ በወረቀት ጽሁፍ ነው፣ እንደ ተረት ተረት ነገር ጽሁፍ ነው። አነበበችልን ምናምን ሀሳቡን አስረዳችን። ያችን እንትናም ተረዳችው። ከዛ እሷ አየችው። እንደውም እኔ ስመጣ ከውጪ እንትን የምትሰራው ምናምን አለችኝ። ያው ስላት በፍጹም ከዚህ ልጅ ጋር እኔ በፍጹም አልሰራም። ምክንያቱም እኔ እኮ የ24 ዓመት የሚያክል ልጅ አለኝ፣ ትልቅ ልጅ አለኝ። አሁንም ትንሽ ልጅ አለችኝ። እንዴት ከዚህ ህፃን ልጅ ጋር የ11 ዓመቱ ቢሆን ነው እንዴት ከዚህ ጋር እንደዚህ አይነት ቪዲዮ እሰራለሁ? ሲጀመር እንዴት አታስቢ ምናምን ብላ አልሰራም ሙላ ብላ ተነሳች። ከዛ ያቺ interview የምታደርገን ልጅ ማለት ነው፣ ልደት ነው የምትባለው እሷ። ከዛ እንዴ ምን መሆንሽ ነው? ቁጭ በይ ቁጭ በይ እንዴ ሲጀመር አርቲስት ስራ ይመርጣል እንዴ? አርቲስት እኮ ስራ አይመርጥም። ያገኘሽውን ስራ ነው መስራት ያለብሽ። ደግሞ እኮ ፊታችሁ blur ይደረጋል፣ ፊታችሁ አይታይም። ደግሞ የሚያስተምር ስራ ነው። ሰው ልጁን ቤት ጥሎ እንዳይሄድ በብዙ ነገር ሰው ልጁን ጥሎ መሄድ እንደሌለበት፣ ገጠርም ቢሆን ከቤተሰብ ሰው ካልሆነ በስተቀር ጎረቤት አምኖ መሄድ እንደሌለበት የሚያስተምር ስራ ነው።
አሁን የ script ምንድን ነው የሚያስተምር ስላት እንደውም part two ላይ በደንብ የሚያስተምረው ቦታዎች part two ላይ ነው ያሉት። ፊልም መቼስ ሲጀምር ትምህርቱን አይደለም ጉዳቱን ነግሮ ነው ወደ ትምህርቱ የሚገባው። ስለዛ part two ላይ በደንብ ትምህርቱ አለው ምናምን ስላት እኔ እንደውም በቃ የምትሄድ መስሎኝ እንደውም እሷ በቃ ላንሰራ ነው ምናምን ብዬ ተናድጄ ሁላ ነበረ። ምክንያቱም እኔ መስራት ነው የምፈልገው፣ እሷ አሁን ስለ ስራው በደንብ ስለምታውቅ ነው የጠየቀቻት።
የሚያመጣው ነገር ስለገባት፣ በማህበረሰብ ውስጥ እንደዚህ ያለ ነገር የሚያስከትለው ነገር ስለገባት ስለተረዳች ነው እሷ እምቢ ያለችው።
አዎ፣ ከዚህ በፊት
አንተ የሚያመጣው ነገር ስላልገባህ ነው ለመስራት የቸኮልከው።
አዎ፣ እኔ በቃ ለመስራት ብቻ ነው የቸኮልኩት። እሷ ደግሞ ከዚህ በፊትም የሰራችው ድራማ የዩቲዩብ ድራማ ሰርታለች። ፊልምም ሳሰራቀርም ታውቋለች፣ ሁሉን ነገር ታውቋለች። በአጠቃላይ እኔ አላቆም ቲያትር ነው የሰራሁት። Father ጋር ቲያትር ሰርቻለሁ። ከዛ ባለፈ ነገር ፊልም ድራማ ሰርቼ አላውቅም። መፍትሄ የሚል አንድ ሰርቻለሁ። ከዛ ሌላ ሰርቼ አላውቅም። ስለዛ አላቆም ብዙ ማለት ነው። ትሰራለህ ምናምን፣ አዎ እሰራለሁ ምናምን አለችኝ። በቃ ፊታችሁ blur ይደረጋል፣ ምንም ችግር የለውም፣ አርቲስት ስራ አይመርጥም፣ ስሩ ምናምን ብላ ሰራን። እንደጨረስን ተሻኩዬ የቤት ለማሳየት ማለት ነው ጉጉት ያላ መች ነው የሚለቀቀው ግን ስላት እሷ ምን አለችኝ? ይቆያል ግን ገና ከ2 ወር ምናምን ከወር በኋላ ገና editing ተደርጎ ምናምን ነው የሚለቀቀው አለችኝ። ገና ከዚህ በፊትም ደግሞ ከእናንተ ሌላ ደግሞ እንደ ድራማ ስላሰብ ነው፣ interview አይደለም የመሰለኝ እኔ ራሱ እንደ ድራማ ስላሰብ ነው ገና ከእናንተ ጋር የሚሰራ ስራ ስላለ ከስር ከስሩ ገና ይቆያል ምናምን አለች። እንደዛ ነው ምናምን ብዬ እኔ እንደውም ተናድጄ ምናምን እሷ እንደውም ወታ ምናምን ልክ ታክሲ የምንይዝበት ጋር የሚመጣው ወደዚህ ነው፣ እኛ የምንሄደው በዚህ ነው፣ በመጣንበት ነው መሄድ ያለብን። ታክሲ የሚያዘውም ወደዛ ነው። ከዛ ካሊድ ብሩን ተቀበለ ቶሎ ብሎ።
ከወጣችሁ ከሰራችሁ በኋላ?
ከሰራም በኋላ እንደውም የቀረጸችን አለች ካሜራማኗ ማለት ነው። ብሩን ለምን ለሱ አትሰጪውም አለቻት፣ ለእኔ ማለት ነው። ብሩን ለምን ለሱ አትሰጪውም ስትላት ምን አለቻት እሷ? እንዴ ካሊድ ነው ያመጣ አይደል? ለካሊድ ነው የምሰጠው አለችኝ። ካሊድ ፊት ለፊት ቆሟል። እኔ ደግሞ አሁን አምጣው ለእኔ ብለው ደግሞ ሌላ ስራ ደግሞ ላያሰራኝ ነው። አሁን እኔ ብሩን ብቀበል ካሊድ ያያል። አይ እንደዚህ አይነት ልጅ ነው እንዴ ከአሁን በኋላ አትመጣም ከኔ ጋር ይለኛል። ካሊድ ተቀበለ ብሩን፣ አቀፈኝ፣ ይዞኝ ሄደ ምናምን 200 ራሱ ተሰጠኝ። የሰጠችው 600 ብር ነው አይቻለሁ። ያቺ እንደውም 600 ብር አልሰራም ብላ የካስታ የቆረጥባት 700 ብር ነው የምሰራው፣ እሱም ደግሞ ጸጥ ብዬ ነው እንጂ አልሰራውም ብላ ራሱ በግድ መታ፣ በግድ ነው የምልህ ማርያምን ልጁ መጥቷል ተብላ ከታክሲ በታክሲ ምናምን መታ እንትን ብላ ነው የሄደችው።
ለምን ነው ያስወረዷት? ያስወረዷት በግድ ነው፣ ለምና ነው።
በግድ ተለምና ነው የሰራችው። ካሊድ ለምኗት ማለት ነው። እኔ ልክ ከመጣችን በኋላ ደግሞ በቃ ስሩ ምናምን ብላ ጨርሰን ምናምን እየወረደን እየሄድን 200 ብር ሰጠኝ። 200 ብር ሰጠኝ። ካሊድ እንዴት 200 ብር ስጠኝ አለ? እኔ እኮ ሰርቼ እንደዚህ ደክሜ አስሬ እንደዚህ እንደዚህ የተባለ cut ነው የተባለ ሰርቼ አታስብም ወይ? የቤተሰብነቴ ታውቃለህ፣ ብዙ ነገር ታውቃለህ። አንተ እንዴት እንደዚህ ትሰጠኛለህ? 200 ብር የታክሲ ራሱ እኮ 150 ብር ነው ያመጣሁት። የታክሲ ራሱ የከፈልኩልህ እኔ ነኝ። እኔ ነኝ ስሰልስል እኔ ለልጅ ከ200 ብር በላይ ሰጥቼ አላውቅም አለኝ። እንዴት ነው ሰጥተህ የማታውቀው ስለው ለልጁ 200 ብር ነው የሚሰጠው። እኔ ብዙ ሰው ካስታርግ ያለው 200 ብር ነው የተረፈውን እኔ የምወስደው። እንደዚህ የለም። አረ እንደዚህ ነው አልሰማም። ከፈለግ ከአሁን በኋላ አትስረኝ፣ አታሰረኝ፣ 200 ብር ስጠኝ፣ ኧረ 600 ብር ስጠኝ አልኩት። 600 ብር አልሰጥህም አለኝ። ለምንድን ነው የማትሰጠኝ ስለው 200 ብር እኮ እሷ ጋር አለኝ፣ ልደት ጋር ማለት ያሰራችን ጋር 200 ብር እሷ ጋር አለኝ። 100 ብር ደግሞ የቆረጥኩት ከእሷ ነው። ያንተ 300 ብር ነው አለኝ። እሺ ይሁን 100 ብሩን ጨምርልኝ ብዬ 300 ብር ሰጠኝ። 300 ብር ሰጠኝ። 300 ብር እሱ ወሰደ። ጸጥ አልኩት። ምክንያቱም በሌላ ስራ እኔ ስራ መስራት ነው የምፈልገው፣ ብሩ ምናምን አላይም። ስለዛ ብዬ በቃ ስራውን ሰራው ምናምን። ከሄድኩ በኋላ ቤት ከገባሁ በኋላ ምናምን ማታ ላይ ድጌ ደወለችልኝ ድጋሚ።
ማነች የደወለችው?
ልደት ለሰራችን interview የምታደርገን። Hello ናቲ ምናምን፣ አቤት ደህና ዋልክ ምናምን፣ እግዚአብሔር ይመስገን ምናምን ስላት part two አሰራም፣ part two እኮ ጥሩ ነው ትምህርት አለው ለምን አሰራም አለችኝ። እኔ እንደተለቀቀ አላውቅም። ማታ ላይ ነው ማለት ነው። ማታ ላይ ደግሞ ተለቋል። እንደተለቀቀ ምናምን ምንም አውቀው ጉዳይ የለም። ኧረ እሰራለሁ፣ አዎ እሰራለሁ፣ ደስ ይለኛል ምናምን ስላት በቃ sharp 8 ሰዓት ላይ እንደተባባለው ና ምናምን አለችኝ። ቦታው ማለት ነው።
የሚቀጥለው ቀን።
አዎ ና አለችኝ። ከዛ እሺ ምናምን ብዬ ደስ ብሎኝ ምናምን እንደዘጎት ለጓደኞቼ ምናምን በቃ አሁን ተወልጃለሁ፣ ከአሁን በኋላ እሰራለሁ ብዙ ስራ በቃ አርቲስት ነው የምሆነው ምናምን ብዬ ላወራ ስወጣ እንዳለ የግቢ ትላልቅ ሰዎች አሉ አይደለ? ትላልቅ ከኛ እድሜ ከፍ ያሉ ሰዎች እናንተ ና ና ና ምን አይነት ቪዲዮ ነው የሰራው? አንተ እኮ እኛ ከልጆቹ ከሁሉም ሰው ትልቅ አድርገን ነበር የምናየ፣ እንዴት እንደዚህ ነገር ትሰራለህ አታይም ወይ ምናምን ብለው ተቆጡኝ። እኔም በጣም አዘንኩኝ። ከዛ በዛው የሚተነሳ አሁን ራሱ ትምህርት ራሱ እየተማርኩ አይደለም። የሚገርም ነገር።
ለምን?
ምክንያቱም በዚህ ቪዲዮ የተነሳ ይሁን አይሁን አላውቅም። ምክንያቱም በዚህ ቪዲዮ የተነሳ ነው የሚመስለኝ። እነሱ ግን የሚሉት ስሜን ጠርተሃል ነው የሚሉት። ስማቸውን ግን እኔ ይቅርታ ነው ያልኩት። ትምህርት ቤቴን አስቀይሜያለሁ፣ ይቅርታ። አስተማሪዎችን በሙላ የኔን ስራ አይተው ሳያዝኑብኝ አይቀሩም። አስተማሪዎቼ ይቅርታ፣ ሐኪም ቤት ይቅርታ፣ ብዙ ቦታ ይቅርታ ነው ያልኩት። እንደዛ ስላልኩኝ ወረዳው ምናምን ጽፎ ነው መሰለኝ እንትን ተብያለሁ። ትምህርት ቤት ታግጃለሁ። ቪዲዮ ከተለቀቀ ቀን ጀምሮ ትምህርት ገብቼ አላውቅም።
ለምን?
በዚህ የተነሳ ማለት ነው።
አላስገባ ብለው ነው?
አዎ።
እንዴ?
በሩ ላይ ተለጥፏል የኔ ስም።
ምን ተብሎ ነው የተለጠፈው?
ይህ ተማሪ የትምህርት ቤቱን ስነ ምግባር ያልጠበቀ፣ የትምህርት ቤቱን የባህሉን ስነ ምግባር ያልጠበቀ ይህ ተማሪ እንዳይገባ ምናምን ብለው ብዙ ነው የተጻፈው። ማተም ምናምን አለው፣ ለጥፎታል በሩ ላይ። ተማሪዎች ምናምን መጥተው ሲነግሩኝ እንደውም እኔ አላመንኩም ነበር። ከዛ እኛ ሰፈር አለች ወተማ የሚባል
የወላጅ ኮሚቴ ወተማ
አማካሪ ምናምን እኛ ግቢ ያለች መታ ምናምን ነገረችኝ። ከዛ አያቴን ይዤ ሄዳለችኝ። አያቴ ደግሞ ታማለች፣ ይዤ መሄድ አልችልም። ስለዛ አዘንኩኝ። ያለኝ አማራጭ እንደውም እናንተን ስላገኙ ብዙ ደስ ብሎኛል። እናንተም የሆነ ነግሬያችኋለሁ። ብዙ ቦታም ተናግሬያለሁ። እንግዲህ
ቆይ፣ ቢትወደድ ትምህርት ቤት ነው። ይኸውልህ አይሁን ይሄ አይገናኝም። እሺ፣ እዛ ጋር አታለው ሆነ የሰራኸው ሕፃን ልጅ ነህ። ስለዚህ የትምህርት ቤት ዋነኛ ዓላማው ማስተማር ነው። ልጅን ከስህተቱ ከጥፋቱ እንዲማር ማድረግና ኮትኩቶ ማሳደግ ነው አይደለም? አሁን ትምህርት ቤቱ አንተን አባሮ ዱርዬ እንድትሆን ነው ያሰበው። ስለዚህ ይሄ እኛም ሄደን እንጠይቃቸዋለን። እሺ፣ እኛም ሄደን እንጠይቃለን። ስንተኛ ክፍል ነህ?
ስምንተኛ ክፍል ነኝ። አሁን ሚኒስትሪ ተፈታኝ ነኝ፣ ወደ 9።
ሚኒስትሪ ተፈታኝ ነህ።
አዎ።
ስለዚህ አሁን ስንት ጊዜ ነው ትምህርት ከተከለከልክ?
ከዓመት በዓል ቀን ጀምሮ፣ ከእሑድ ጀምሮ።
ትምህርት ቤት
ሰኞ ዕለት ትምህርት አልነበረም። ማክሰኞ የሚገባ ሰው ብዙም አልነበረም። ከሮብ ጀምሮ በቃ አዎ።
ስም ተለጥፏል እንዳትገባ ተብሎ ማለት ነው።
አዎ።
እሺ፣ ይህን ጉዳይ በተመለከተ እኛ እናወራቸዋለን፣ ሄደን የሚሉትን እንሰማለን። ትምህርት የመከልከል ስልጣኑም መብቱም አላቸው ብለን አናስብም። የእነሱን ምክንያት እንሰማለን። እሺ፣ መማር አለብህ።
እሺ።
እሱን ጉዳይ እኛ እንጨርሳለን። ከዛ በኋላ እስኪ ምንድን ነው የሆነው የገጠመህ ነገር? እንዳልኩ ለምሳሌ ስትወጣ ትላልቅ ሰዎች አዩት፣ ጓደኞች። ከዛ በኋላ ደግሞ እስኪ የተከሰተውና አንተ ላይ የደረሰው የስነ ልቦና ጉዳት ጫና ምን ይመስላል?
ከዛም በኋላ በቃ ውጪ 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 ያቺ 2 ቀን ውጪ አልወጣሁም። ከተለቀቀ የዓመት በዓል ዕለት ነው። የዓመት በዓል ሳይደርስ ነበር የተለቀቀው። የዓመት በዓል ሳይደርስ ዶሮ ምናምን የሚታረድበት ሰዓት ላይ እና የዓመት በዓል ዕለት አልወጣሁም ውጪ። ውጪ በቃ መውጣት አልቻልኩም። Sister ጋር ራሱ በታክሲ ሲሄድ ታክሲ ላይ ራሱ ሁሉም ሰው በቃ ስለኔ ነው የሚያወራው። የተቀመጡት እንዳለ ስለኔ ነው የሚያወሩት። እንዲሁም አንዳንድ ሰው እንዲሁም ጥሩ ጥሩ የሚባል ሰው እንዲሁም አጋጥሞኝ ነበረ። በዚህም የተነሳ ዊ በቃ አይዞህ አንተ ጠንካራ ልጅ ነህ፣ እኔ እዚህ ጋር ላይ የቻልኩት ከአንተ ላይ የቻልኩት የትወና ብቃትህን ነው። ሀሳቡ አዎ መጥፎ ሀሳብ ነው፣ ግን የመጥፎ ሀሳብ በጥሩ ሀሳብ ቢሆን ኖሮ ትወናውን በደንብ ተውኗል። የትወና ትልቅ ፍላጎት አለ። በደንብ ስራን በደንብ አይቼዋለሁ። ጎበዝ ልጅ ነህ፣ ጠንካራ ልጅ ነህ። ሰው ምናምን የሚለውን ነገር ጥሩ ጥሩ comment ምናምን ተቀበል፣ መጥፎ comment አትቀበል። ራስን አትጉዳ፣ አታስብ። ገና አንተ ሕፃን ልጅ ነህ፣ ማሰብ ምናምን የለብህም። ስለዛ ብሎ በቃ ብዙ ነገር ነገረኝ። በዛው ልክም ይሳደባል። ስልክ ራሱ አሁን እኔ በቀን ከ20 በላይ ስልክ ይደወልልኛል። ቤት ውስጥ ቁጭ ብዬ ከ20 በላይ ስልክ ይደወላል። ሳየው እንዳለ ማላውቀው ስልክ ቁጥር ነው። ደውዬ ስደውልላቸው አሉ ደህና ደህና የሚደውሉ አሉ። ቤቢዬ አይዞ፣ አባቴ አይዞ፣ በቃ አትዘን ምናምን ይላል። በዛው ልክ ደግሞ እንደዚህ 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 የባለጌ ስድብ ብዙ ነገር የሚተሳድቡ እየተሳደቡ የሚዘጉብኝ አሉ። ግን እንደደወልኩት የቪዲዮ ነው፣ ቪዲዮን አለ አይደለ፣ ቪዲዮን የሚያሰሙኝ አሉ። ያለቀስኩትን part፣ ይቅርታ የጠየቅኩትን ማለት ነው። ያኛውን እሱን እያሰሙኝ ትንሽ ካሰሙኝ በኋላ የሚሰድቡኝ አሉ፣ በ text የሚሰድቡኝ አሉ። ብዙ ነገር እንደዚህ ጫና ደርሶብኛል። ግን ቢሆንም እኔ ደግሞ እንደዚህ በእነሱ ምናምን እንደዚህ ደካማ አይደለሁም። እንደዚህ በአንዴ ልደክም አልችልም። ጠንካራ ልጅ ነኝ። ራሴን በደንብ አውቀዋለሁ። በጥሩ ጥሩ ነገር እንደምሰራ ወደፊትም ስለማውቅ ጥሩ ጥሩ ነገር ሰርቼ የኔን ብቃት የኔን ችሎታ እንዲያዩት አደርጋለሁ።
እንጂ ይሄ አውቀህ ገብቶህ ምናምን የሰራኸው ጉዳይ አይደለም አደለ? ቅድም እንዳልኩ ነገሩን ሊያመጣ የሚችለውን ነገር በደንብ ሳትረዳው ቀርተህ ፍላጎትህን ብቻ የመስራት ፍላጎትህን ብቻ አይተህ የገባህበት ጉዳይ ነው።
በመሰረቱ ይሄ ለዚህ ጉዳይ ትልቁን ጥፋት የሚወስዱት ባለቤቶቹ ናቸው፣ ዩቲዩበሮቹ ናቸው። አሁንም የተወሰኑቱ በሕግ ቁጥጥር ስር ናቸው፣ የተወሰኑቱ ተይዘዋል። እሱን በተመለከተም እናወራለን። አሁን እንግዲህ ከሰሞኑ መያዛቸው ተሰምቷል አደለ? ተይዘዋል ተብሎ ተሰምቷል። ይህንን ዜና ሰምተሃል? ሰምተሃል? አሁን ለምሳሌ ከአንተ ጋር እናት ሆና የተጫወተችው
ታደለች።
ታደለች፣ ከእሷም ጋር ዛሬ ቀጠሮ ነበረን። በአጋጣሚ አሁን እሷ ከዚህ ጉዳይ ጋር ተያይዛ ፖሊስ ጣቢያ ውላ በክስ አሁን በተመሰረተው ክስ አሁን በዛ ላይ አሟትም ስለሆነ ነው እንጂ ዛሬም እሷ እናገኝ ነበር። ስለዚህ መያዛቸውን አውቀሃል፣ ሰምተሃል። ምን ተሰማህ መያዛቸውን ስትሰማ?
እኔ መያዛቸውን ስሰማ በቃ አይ ደስም ብሎኛል። ግን ደግሞ ከምንም በላይ በቃ ሕሊናቸው እንዲማር ነው የምፈልገው። ለመሰለ ታስረው ቢለቀቁ፣ ምንም ነገር ቢመቱ፣ ምንም ነገር ቢደረጉ ከምንም በላይ ሕሊናቸው ሊወቅሳቸው ይገባል። ነገ እነሱ የሚወዱት ልጅ ምናምን ምናምን የኔን ስራቸውን ቢያይ እነሱንም ይጠላቸዋል። ግዴታ ደግሞ ይህን ነገር ለመካስ እነሱም ጥሩ ጥሩ ነገር መስራት አለባቸው። ጥሩ ጥሩ ነገር ሰርተው እንደ እኔም እንዳታደሉ ቁጭ ቀርበው ይቅርታ መጠየቅ አለባቸው። ይቅርታ ጠይቀው ራሳቸውን ነፃ ቢያደርጉም፣ ከፍርድ ቤትም ነፃ ባይሆኑ ግን ራሳቸውን ለሕሊናቸው ነፃ ቢሆኑ፣ ጥሩ ጥሩ ነገር ቢሰሩ፣ ካሁን በኋላ ይህን ስራ ቢተዉት፣ እንደዚህ አይነት ስራ በህዝቡም ዘንድ ተቀባይነት ስለሌለው እንደዚህ አይነት ስራ ቢያቆሙ፣ ጥሩ ጥሩ ስራ ሰርተው በህሊናም እረፍት ቢያገኙ፣ በገቢም ደግሞ ከዚህ በለጠ ማትረፍ ይችላሉ። እንደዚህ ቢያደርጉ ብዬ ለእነሱ በአቅሜ እመክራለሁ።
እንግዲህ ሌሎች ተመሳሳይ ዩቲዩበሮችም አሉ እንደዚህ የሚሰሩ አይደለ? ይሄ እንግዲህ የኛ ማህበረሰብ የኛ ሰው ጥፋትም ነው ትልቁ። ቁጭ ብሎ እንደዚህ እንደዚህ ያለውን ነገር የሚያየው ሰው በጣም ብዙ ነው። አሁን ለምሳሌ ከቤት ስትወጣ እነዛ ያገኙ ትላልቅ ሰዎች ምናምን እንዴት አዩት? ቁጭ ብለው ስላዩ ነው አይደለ? አሁን ያለ እድሜያቸው ማየት የማይገባቸውን ቁጭ ብሎ የሚያዩ ሰዎች አሉ። አሁን እኔም ብትጠይቀኝ እንደሱ አይነት ቪዲዮ ላይ የሚሰሩትን ሰዎች አውቃቸዋለሁ። ከተያዙት ውስጥ እናንተን ካሰሯችሁ መካከል እማውቃቸው አሉ። በደንብ ይኸው እኔም ወዳጅም የምናውቃቸው አሉ። ግን አናያም ስራቸውን፣ በቃ አይመጥነንም፣ በቃ ለእኛ የማይሆን ስራ ነው ብለን ነው። ሌላው ትልቁ ጥፋት ደግሞ የእናንተንም ቪዲዮ ቁጭ ብሎ የሚያዩ ሰዎችም፣ የእናንተን ስል እነሱ የሚሰሩትን ቪዲዮ፣ እሺ፣ እንዳልከው አንተ ንግግር ሁኔታ ነገ በጣም ትልቅ actor እንደሚወጣህ፣ ትልቅ ተዋናይ እንደሚወጣህ ነው የሚሰማኝ፣ እንደዛ ነው የሚሰማኝ። እና ሌላው እንግዲህ ቀድመህ በሰጠኸው interview ቤተሰቦችህን የምትደግፈው አንተ እንደሆነ ገልጸህ ነበር ባለፍ ቀደም። እስኪ ንገረን እንግዲህ አሁን አንተ ገና አስራስ በጣም በሳል ነህ፣ ተጠንቅቀህ ነው የምታወራው፣ ጽዱ ነህ፣ እንደ ትልቅ ሰው ነው፣ like ከ18 ዓመት በላይ እንዳለ ሰው ነው። በቃ ጽዳትህን ጠብቀህ ራስህን ችለህ ያለኸው እና በዚህ አይነት ቤተሰብህ እንዴት እንደምትይዝ ማወቅ ቀላል ነው እና እስቲ ንገረን ስለ ቤተሰቦችህ፣ ምንድን ነው የሆነው ነገር? በዛ ላይ ደግሞ interview ህም ላይ ስለ ታላቅ እህትህ በቃ ታዝንብኛለች ብለህ አልቅሰህ አስለቅሰህናል እኛ ነው። እስኪ ንገረን ስለ ቤተሰቦችህ።
ቤተሰቦቼን የምረዳው እኔ ነኝ። ማለት የምረዳው ማለት የተለያየ ስራ ምናምን አለ አይደለ? እንደዛ ምናምን። እህቴም ደግሞ በጣም በጣም ከኔ በላይ ሆና ደግሞ በጣም ሶስታችን የምረዳን ደግሞ እህት አለችኝ።
ታላቅ እህትህ።
ቃል ኪዳን የምትባል በጣም ነው የምወዳት፣ በጣም የምወዳት እህቴ ናት ማለት ነው። በብዙ ነገር በዚህም በብዙ ነገር እየተንከራተተች ለኔ ብላ ከላይ ሳያት በቃ እኔ አሁን የገባኝ ማለት ነው እንዴ መሰለህ፣ በፊት እንዴ ስትቆጣኝ ብዙ ነገር ስታደርገኝ አለ አይደለ፣ ያን part ብቻ ነበር የማየው። እሷ ዝም ብላ ነው የምትቆጣኝ ምናምን ነበር። አሁን ግን ታውቃለህ ገባኝ፣ ለእኔ ብላ እንደሆነ፣ መጥፎ ነገር አታርግ የምትለኝ፣ ብዙ ነገር የምታደርገኝ ለእኔ ብላ እንደሆነ ስለገባኝ የእሷን ጥቅም ነው ያየሁት። ከላይ ሆና መረዳን እሷ ናት ብዙ ነገር እንደዚህ ብዙ ነገር ለቤት የሚያስፈልገውን ነገር ብር እየሰጠችኝ ለእኔ ነው የምትሰጠኝ። እነሱ ደካማ ስለሆነ አያቶቼ እነሱ ማድረግ እኔ ስለሆንኩኝ በተለያየ መንገድ ገንዘብ የሚመጣበትም አካሄድ አለ። በሱ የሚመጣውን ገንዘብ ከእሷ የምትሰጠኝም ገንዘብ እያደረኩኝ ለቤቱ እያብቃቃውኝ፣ እኔ መጥፎ ነገር ላይ ሳላውለው ያን ገንዘብ ለቤቱ ብቻ እያደረኩኝ እያብቃቃውኝ፣ የተረፈን ብር ካለ ተቀማጭ አለ እያስቀመጥኩኝ፣ አመት በዓል ሲመጣም የተቀመጠው ገንዘብ ወጥቶ ለቤት አንዳንድ ነገር እየሆነ ማድረገው እኔ ነኝ። ለቤቱ ብዙ ነገር ማድረገው እኔ ነኝ። አያቶችም አሉኝ። ታደሉ የምትባል በጣም የምወዳት እናት ያለች፣ በጣም ነው የምወዳት።
አያት ናቸው።
በጣም ነው የምወዳት። በጣም ከምን ነገር የበለጠ ማርያም በጣም ነው የምወዳት።
የወንድ አያትም አለኝ ምክሮ የሚባል፣ በጣም ነው የምወደው። እሱንም ሁለቱም ባልና ሚስት ናቸው።
እኮ አያቶች ናቸው። የእናትህ ነው የአባትህ?
እንደዛ ሳይሆን ቅማት ነው ምናምን ይባላል አይደል?
ቅማያቶች ናቸው። እውነትህን ነው። ስንት ዓመታቸው ነው?
የወንድ አያቴ አሁን 100 ዓመቱ አልፏል።
መቶ?
ጥር ላይ 100 ዓመቱ።
እውነትህን ነው።
ማርያም ደስ ብሎኛል። እኔ ራሱ ሲነግረኝ በጣም ደስ ያለኝ።
100 ዓመታቸው ነው።
100 ዓመቱ አለፈ አለፈ።
መቼ አለፈ?
ጥር ላይ።
ጥር ላይ።
ጥር 12።
እንዴ ራሳቸውን ችለው ይሄዳሉ?
አይ ትንሽ አሞታል። አሁን መኪና ስለገጨው ካልጋ መውረድ አይችልም፣ ግን በጣም ጠንካራና ብርቱ ነው። በጣም ብዙ መንግስት ታይቷል።
እውነትህን ነው።
ኢትዮጵያ ውስጥ በጣም ብዙ መንግስት ታይቷል። ታሪክ ይነግረኛል፣ ያስተምረኛል። እኔ አሁን ለምታይ እንደዚህ ጠንካራ ልጅ ለመሆኔ፣ እኔ እዚህ ለመብቃቴ ብዙ አስተዋጽኦ ያደረገብኝ እሱ ነው እሱም ነው። እሷም ደግሞ ብዙ ነገር ታደርግልኛለች፣ ትመክረኛለች። እቤት እኔ ለአንድ ሰዓት ወጥቼ ከወጣሁኝ ማርያምን ነው የምልህ፣ በቃ እኔን ማፈላለግ ነው ስራቸው። እንደዛ ደክሟቸው ታሞ ራሱ እኔን ማፈላለግ፣ እኔ ካልመጣሁ ምግብ አይበሉም። በጣም ብዙ ነገር ነው እንትን የምንለው እና በጣም ነው የምንዋደደው፣ ሶስታችን በጣም ነው የምንዋደደው። ከላይም ደግሞ በደንብ እግዚአብሔር ይረዳናል። Sister እህቴም አለች። እንደዛ ነው እየተጋገዝን እየተደጋገፍን ነው እንትን የምንለው። አሁን ደግሞ እኔም በዚህ ስራ እግዚአብሔር ምን ይታወቃል ቴዲዬንም አገናኝቶኛል። ቴዲ ብዙ ነገር ቃል ገብቶልኛል። እሱም እንደሚያደርግልኝ በደንብ ስለማውቅ፣ ፊልምም ስለሚያሰራኝ፣ ብዙ ፊልም ካሁን በኋላ መስራትም ብቃት ስላለኝም ስለምሰራ ይበልጥ ከፍ አድርጊያቸው እነሱንም እዚህ ለማቅረቤ እነሱንም ለማሳየት እንግዲህ ተስፋ ይኖረኛል።
የሚገርም ነገር ነው። እንግዲህ ቅማያት ማለት ታውቃለህ አይደል? አያት፣ ቅድመ አያት፣ ከዛ ቅማያት ነው አይደለም? በጣም እኮ ወደ ላይ ናቸው ማለት እንግዲህ አንተ በጣም ካልተሳሳትኩኝ እናትህ በጣም ልጅ ሆና ነው ማለት ነው የወለደችህ። እናታችሁ የወለደቻችሁ በጣም ልጅ ልጅ ሆና ነው ማለት ነው። ምክንያቱም አያት፣ ቅድመ አያት፣ ቅማያት እኮ ማለት በጣም ወደ ላይ ነው። እድለኛ ነህ፣ በጣም እድለኛ ነህ።
አዎ።
እህትህ ምን አለች የዛን ጊዜ? በጣም በቃ እህትህም እንዳታዝንብህ እያለቀስክ በጣም ነው በቃ እና interview ላይ የእሷን ስም ጠቅሰህ በጣም እንደምትወዳት ደግሞ በቃ በጣም እንዳዘነችብህ ስትገልጽ ነበረ። ንገረን እስኪ ስለ እህትህ።
ያው እህቴን በጣም ነው የምወዳት። ሁለት እህት ነው ያለኝ። አንዷ ኤልሳ ትባላለች፣ አንዷ ደግሞ ቃል ኪዳን ናት የነገርኩ ናት። እና ሁለቱንም በጣም ነው የምወዳቸው። እሷን ደግሞ በቃ በጣም እንደዚህ እንድወዳትም በጣም እንደዚህ ያደረገኝ ነገር በቃ ትከታተለኛለች። ቤት ውስጥ የምትከታተለኝ እሷ ናት። የሆነ ነገር ቤት ውስጥ ቢፈጠር፣ ትምህርት ቤት የሆነ ነገር ቢሆን፣ የሆነ ነገር ቢጎለኝ ብዙ ነገር የምታደርግልኝ እሷ ናት። ስለዛም ነው እሷን በጣም የምወዳት። የትም ቦታ ቀርቤ የትም ቦታ እንትን ብል የእሷን ስም የምጠራውም ለዛም ነው። በጣም ነው የምወዳት።
በጣም አዘነች ይሄን ያየችው ጊዜ።
አዎ በጣም አዘነችብኝ። ግን ከዛ በኋላም የእሷ የእኔም ወንድም የእሷም ወንድም አለ ኪያ የሚባል፣ እሱ ደውሎ ምናምን ከዛ በቃ አይ አሁን አትቆጡት፣ አይምሮ እንትን እንዳይል በቃ አትቆጡት፣ አሁን ተረጋግታችሁ ስለ ችግሩ ሳይሆን ችግሩ አልፏል፣ ለችግሩ መፍትሄ ለማግኘት እሱን ብቻ አስቡ፣ በቃ አልፏል፣ ከአሁን በኋላ ያን ነገር እንዳይደግሞ ምከሩት፣ ከዛ ባለፈ አትቆጡት ምናምን ብሎ እሱ ነው እንደውም ያረጋጋት ትንሽ ኪያ የሚባል አለ። በዚሁም እሱም በደንብ አመሰግነዋለሁ። እሱ ነው ትንሽ ያረጋጋት።
ሸጋ ነው። አሁን ያልፋል። ማዕበሉ አንድ ጊዜ ነው የሚያልፈው። እሺ ያንተ ደግሞ ያውቀህ ሳይሆን ፍላጎትህ የፈጠረብህ ግፊት ነው አንደርድሮ እዛ ነገር ውስጥ የከተተህ። ግን ከዚህ በኋላ እንደዚህ አይነት ነገሮች ውስጥ እንዳትገባ ሁሉንም ስራ እያንዳንዱን script ጠንቅቀህ እንድታነብ እንድትጠነቀቅ እድሉን ይፈጥርልሃል አይደለም? አዎ። በህይወት መካከል ደግሞ ሁሉ መጥፎ አጋጣሚዎች መጥፎ ሆነው አይቀጥሉም። ይዘውት የሚመጡት በጣም ብዙ ጥሩ ነገር አለ። እሱን ደግሞ እያየን ነው አይደል? ማህበራዊ ሚዲያ ላይ ቅድም መኪና ውስጥ ስንመጣ እያወራን ነበር አይደል? ለምሳሌ አይተህ ነበር አይደል? አንድ ገበሬን ጎረምሶች ከበዋቸው ሲመቷቸው ሲደበድቧቸው ቲክቶክ ላይ ካየህ ማለት ነው። ከዛ እሳቸው ሰውዬ በጣም ብዙ ሰዎች አገዟቸው ምናምን የበሬ መግዣ ከዛ ሀገር ቤት መግቢያ ምናምን ሆነ። ትንሽ የመጥፎ አጋጣሚ የፈጠረው ትልቅ ጥሩ አጋጣሚ ነው። ከዛ በፊትም ደግሞ አንዲት ልጅ እንደዚህ የኔ ቢጤ ሴትዮ አታላ 10,000 ብር ሰታ ተቀርጻ 2,000 ብር ሰታ እሱንም አይተሃል አይደል? ከዛ ደግሞ ለሴትዮዋ በ GoFundMe በጣም ብዙ ነው ለእኔ ቢጤዋ የተሰበሰበው አይደለ? ስለዚህ ያችን መጥፎ አጋጣሚ በቃ መማሪያና የጥሩ መንገድ አዎ ለበጎ ነው እንዲሆን እንደሆነልህ ማሰብ አለብህ።
ለበጎ ነው።
እሱም አጋጣሚ ነው ዛሬ እንድንገናኝ። እዚህ ደግሞ ቀረጻ ከመምጣታችንም በፊት አንድ ትልቅ ሰው ጋር ሄደን የነበረው አይደለም?
አዎ።
ዛሬ እንግዲህ አንድ ሰው ተገናኝተን ነበር አይደል? ስትመጣ ምን ምን አስበህ ነበር የመጣኸው? መጀመሪያ እሱን ከማግኘት በፊት ልብህ ምን እየነገረህ ነበር የመጣኸው?
ስመጣ መጀመሪያ ከቤት የመጣሁት እህቴ ጋር ነው ብዬ ነው የመጣሁት። ዋሽቼ ነው የመጣሁት። አልዋሽም።
ስለዚህ በዚህ አጋጣሚ ይቅርታ ትጠይቃለህ። ማንን ነው የዋሸኸው? ይቅርታ በላቸው።
እናቴን ይቅርታ እላለሁ።
እሺ።
አያቴን ማለት ነው። እና እህቴ ታማለች ትንሽ አሟታል ለራሷ ምናምን።
ነው እንዴ?
እሷ ጋርም አሁን በዚሁ ሄዳለሁ።
እሺ። የት ነው የምትኖረው እሷ?
ዊንጌት አካባቢ ነው።
ዊንጌት ነች። እሺ።
እና እዚህ ስመጣ በቃ አሁን የሚመሰለኝ ነገር በቃ አንድ ድራማ ነገር አሰርተውኝ ምናምን በቃ ሂድ ምናምን የሚሉኝ ነበር የመሰለኝ። እንደዚህም ብዙም ነገር እንደዚህ አልጠበቅኩም እና ካሰብኩት በላይ ነው የሆነብኝ። በጣም ደስ ብሎኛል ከምነግርህ የበለጠ።
ምንድን ነው ምክንያት ደስ ያለህ? አንተ በራስህ አንደበት እንድትነግራቸው ነው።
እኮ ቴዲ በጣም ያደረገልኝ፣ ቴዲ ብዙ ነገር አድርጎልኛል።
ቴዲን አገኘኸው?
ቴዲን መጀመሪያ አገኘሁት።
ቴዎድሮስ ተሾመን።
ቴዎድሮስ ተሾመን አገኘሁት።
ስታየው ምን ተሰማህ?
ሳየው በቃ እኔ ፊልም ብዙ ፊልም እንደሰራ ምናምን አውቃለሁ፣ ግን በቃ ሳየው ደስ ያለኝ፣ በጣም ደስ ያለኝ፣ እንደዚህ የሚያደርግልኝ ደግሞ አልመሰለኝም ነበር።
እስኪ ምንድን ነው የሆነው ከቴዲ ጋር? ያው ቴዲ ያንተንም ሁኔታ እንዳየ በጣም ልቡ አዝኗል። በዚህ እድሜው ይሄ ልጅ በጣም የመስራት ፍላጎት እያለው እንዴት እንደዚህ ብሎ በጣም አዝኗል፣ ተሰብሯል። አንተንም ማነች እንትናንም ታደሉንም ጭምር ነበረ የማግኘት ያው አጋጣሚ ግን እሷ በአጋጣሚ ዛሬ ስላልቻለች ነው። እና እሱ ደግሞ ያው በኢትዮጵያ ፊልም ኢንዱስትሪ ውስጥ ትልቁን ድርሻ የሚይዝ ሰው ነው እና እንግዲህ ተገናኝታችኋል ዛሬ። እስኪ የነበረህ ቆይታ ምንድን ነበር የሚመስለው?
በቃ በጣም ደስ ብሎኛል። እሱ በደንብ መክሮኛል፣ ብዙ ነገርም ነግሮኛል። ማድረግ እሱ ካሁን በኋላ ከኔ ጋርም ብዙ ድራሞችን ፊልሞችን እንሰራለን። ብዙ ነገር ድራሞቻችን ላለው ብስክሌት ራሱ እገዛላለሁ ብሎኛል። በስራም እቤትም እንደምታስተዳደር ስለማውቅ በገንዘብ በብዙ ነገር እረዳለሁ፣ በብዙ ነገር አግዝሃለሁ ብሎኛል እና በጣም ነው የምወደው። በጣም ደስ ብሎኛል። በዚህም የተነሳ ቴዲዬን በጣም ማመስገን እፈልጋለሁ።
እዛውም ሆነህ ደግሞ ደውሎ ሌላም ትዕዛዝ ሰጥቷል አይደል? በአጭር ጊዜ የሚጀመር የዩቲዩብ ስራ ላይ ስራ እንድትጀምር።
ጥሩ የሆነ የዩቲዩብ ስራ እዛውንም ነግሮልኛል። መጀመሪያ ለእህቴ ያሳያታለሁ script ኡን። ከዛ እህቴ ካየችው በኋላ እሰራዋለሁ። ከዚህም እንደውም እዚሁም ማሳየት ስለምፈልግ ከዚህም የተሻለ ደግሞ ለህዝቡም የተሻለ ድራማ ፊልምም ከእሱ ጋር ስለምሰራ ፊልምም ልሰራም ስለሆነ በዚህም የተነሳ የህዝቡም የኔን performance ማየት ስላለበት ያያል። እኔ እንደዚህ ነው ልጅ እንዳልሆንኩኝ በአንድ ስህተት ብቻ እኮ እንደሆነ እንደዚህ ሆንኩት። እኔ የሚያውቁኝ ብዙ ሰዎች አሉ፣ በዛው ልክ የማያውቁኝ አሉ። እና በዚህም የተነሳ ህዝቡን ይቅርታ መጠየቅ እፈልጋለሁ። ትምህርት ቤቴንም አሁንም በድጋሚ መጠየቅ እፈልጋለሁ። ይቅርታ በጣም አስከፍቻለሁ። ግን ቢሆንም ደግሞ እንደዚህም ደግሞ እገዳም እንዲወጣብኝ እኔ ምን አይነት ጥፋት እንደዚህም የገነንም አልመሰለኝም። ትምህርት ቤትም ይቅርታ መጠየቅ ስለምፈልግ መማር እፈልጋለሁ። በዚህ እድሜ ትምህርት ማቋረጥ አልፈልግም። ትምህርት መቀጠል እፈልጋለሁ። ከዚህ ሌላም ደግሞ መሆን የምፈልገው ዶክተር መሆን ስለምፈልግ ግዴታ ደግሞ ዶክተር ለመሆን ደግሞ ዋነኛው ደግሞ ባዮሎጂ ላይ በጣም focus ማድረግ አለብኝ። ስለ ባዮሎጂ በደንብ ማወቅ ስላለብኝ ትምህርት መማር ይኖርብኛል። ትምህርት ማቋረጥ ስለማይኖርብኝ እና ይቅርታ ጠይቃለሁ። ትምህርት ቤቱን አሁንም በድጋሚ እንዲያስገቡኝም ይቅርታ ጠይቄ እንዲያስገቡኝም እንትን እጠይቃለሁ።
ጠይቃለህ። ከትወናው ጎን ለጎን የሕክምና ባለሙያ መሆን ትፈልጋለህ፣ ዶክተር መሆን ትፈልጋለህ።
አዎ።
ትምህርት ላይ እንዴት ነህ?
ትምህርት ላይ ምንም አልልም፣ መካከለኛ ነኝ።
መካከለኛ ነህ።
አዎ።
ስለዚህ አሁን ምንድን ነው የሚሰማ በመታገደ ከትምህርት ቤት?
ምንም በቃ አይ በጣም በቃ አይምሮዬ እንትን ብሎ ነበረ። አሁን ትንሽ የቴዲ ነገረኝ ነገር ምናምን አስደስቶኝ ነው እንጂ በጣም አዝኜ ነበረ፣ ተከፍቼም ነበር። ምክንያቱም ከትምህርት ቤት ተስተጓጎልኩ ማለት ይህ ማለት በቃ አሁን እኔ ካሁን በኋላ ብዙ ነገር ባስብ መስራት የምችል አይመስለኝም። ለምን በቃ ትምህርት ቤት ብዙ ነገር ያስተማሪውም ይመክራል። ከአስተማሪ ምክር መቀበል አለብህ። የሚያነብልህ አስተማሪው ብዙ ነገር ምክር ይነግራል። ብዙ ነገር ከመማር ከማስተማር በተጀርባ ብዙ ነገር life አለው፣ ጊዜ አለው። ያ ያ ነገር ይናፍቃል። በዛ በዛ ሰዓትም ደግሞ ብዙ ነገር ስለማጣ ከትምህርት ቤት ትምህርት ቤት መባረር አልፈልግም። ስለዛ በጣም ተጎድቻለሁ። እንደዚህ ለቺን ቀን ራሱ በማጣቴ ትምህርት ማለት ነው።
የትምህርት ቤቱን እንጠይቃለን። እሺ፣ ይሄ ተገቢ አይደለም። ከአንተም የበለጠ ጥፋት አጥፍተው እየገቡ የሚማሩ ልጆች አሉ አይደለም? ይሄ ስህተት ነው። አንተ ስህተትህን ህዝብ ፊት ወጥተህ ይቅርታ ጠይቀሃል። ይቅርታ የጠየቀ ሰው ደግሞ ከይቅርታ በላይ ምንም ነገር የለም። ትምህርት ቤቶቹን ሄደን እናናግራለን፣ የሚሉንን እንሰማለን። በእርግጠኝነት የሚቀጥለው ሳምንት ትምህርት ትጀምራለህ ብዬ አስባለሁ፣ የሚሉትንም ሰምተን ማለት ነው። በተረፈ ጎበዝ ልጅ ነህ። ማለት የምትፈልገው ነገር ካለህ፣ ማመስገን የምትፈልገው ነገር ካለህ፣ ደስ ያለህን ነገር እንድትናገር ተፈቅዶልሃል።
እሺ፣ መጀመሪያ ደረጃ እድሉን በጣም አመሰግናለሁ። እድሉን ስለሰጠኝ በጣም አመሰግናለሁ። እና ማመስገን የምፈልገው መጀመሪያ አያቶቼን ነው። አያቶቼን በጣም ስለምወዳቸው አያቶቼን እና ደግሞ እህቴን በጣም ነው የምወዳት፣ ቃል ኪዳን፣ የእሷን እናት እመቤት፣ ግቢ ውስጥም አሉ ጎረቤቶቼ፣ ብዙ ጎረቤት አለኝ። እነ እህቴ አሉ፣ እነ ተስፉ አሉ፣ እነ ትዕግስት አሉ፣ እነ ክቴ አሉ። ሁሉንም አንድ ላይ ማመስገን እፈልጋለሁ። በጣም ነው የምወዳቸው ጎረቤቶቼንም። ብዙ ቦታ አለ። እነዚህ ጎረቤቶቼንም father ቤት የሚያስቀይምኳቸው ሰዎች እንደዚህ ነገር ሲያዩት በጣም ያዝኑብኛል። እኔን ያሰለጠኑኝ ያስተማሩኝ እዛው father ቤት አሉ። እነሱን በጣም ይቅርታ መጠየቅ እፈልጋለሁ። KG ም ደግሞ KG የሚያስተማሩኛል። ያን የመጀመሪያ ደረጃ ትምህርት ቤት KG ማለት ነው nursery CCF ነው የተማርኩት።
CCF ነው እንደ ተማርከው?
የለም ልዩነት ማለት ነው። እዛም እነሱን አስተማሪዎቼን ሚሶቼን ሁሉንም ይቅርታ መጠየቅ እፈልጋለሁ። አሁንም እያስተማሩኝ ያሉንም አስተማሪዎች ሁሉንም ይቅርታ መጠየቅ እፈልጋለሁ። ለሚያበረታቱኝም ደውለውም አይዞ ለሚሉኝ እነሱን በጣም ከምንም በላይ ደግሞ እነሱን ነው በጣም ማመስገን የምፈልገው። ደውለው አይዞ የሚሉኝ፣ በርታ የሚሉኝ፣ እናግዛለን፣ ጠንከር፣ አንተ ጎበዝ ልጅ ነህ፣ በዚህ የተነሳ ልብህ መሰበር የለበትም፣ ይህን ነገር ማቆም የለብህም፣ ስለዛ በርታ፣ አይዞ የሚሉኛል። ሁሉንም በአጠቃላይ በደንብ ማመስገን እፈልጋለሁ። ደግሞ በጣም የረሳሁትን ሰው ቢኖር ዳላክ ካስትን ማመስገን እፈልጋለሁ። ምክንያቱም ይሄን ሄኖክን በጣም ማመስገን ስለምፈልግ ለዚህ ነው ያመጣኝ፣ አንተ ጋርም እንድመጣ ያደረገኝ፣ ደግሞ ራሱ ገና ከአሁን በኋላ ብዙ ስራ እንሰራለን ብሎም ተስፋ የሰጠኝም፣ በደከምኩ ሰዓት አይ በቃ እኔ ያለው ችግር የለውም ብሎ ብዙ ጉልበት የሆነኝ ሄኖክ ነውና በደንብ በጣም ማመስገን እፈልጋለሁ። በጣም በጣም ነው የምወዳችሁ፣ ወዳችኋለሁ።
በጣም ነው የምናመሰግነው። እግዚአብሔር የፈቀደ ቀን ደግመን እንገናኛለን። አሁን አንተ በርታ። ቅድም ቴዲ የመከሩ ነገር ያለህ የመከረህ ነገር አለ አይደለም? ዝም ብለን በእኛ የሚቀር ጉዳይ እሱም ላይ መበርታት አለብህ። እሺ። ስለዚህ ያው አሁን ወደፊት famous ስትሆን ለ interview አልመጣ ምናምን አትልማ። በቃ በጣም በርታ። እሺ፣ በጣም በርታ። ከቪዲዮ ጋር ተያይዞ ይቅርታ ማለት የምትፈልገው ሰው ካለ በተለይ ተመልካቹን ማለት ትችላለህ። ይኸው ካሜራ እያየህ።
በዚህም የተነሳ የኢትዮጵያን ሕዝብ፣ ሙሉ የኢትዮጵያን ሕዝብ፣ ይሄ ነው የምለው የለኝም። ሙሉ የኢትዮጵያን ሕዝብ ያን ቪዲዮ ያየው ሰው በሙሉ ይቅርታ መጠየቅ እፈልጋለሁ። አውቄ የሰራሁት ስራ አይደለም፣ ተሳስቼ የሰራሁት ስራ ነው። ገንዘብ ሸውዶኝ የትወናውን ጉጉት የትወናው ስራ የመውደድ ጉጉት ነው እንጂ ሸወደኝ እንጂ እኔ የምሸወድም ሰው አልነበርኩም። እና በዚህም የተነሳ የኢትዮጵያን ሕዝብ ሙሉ ውጭ ሀገር የሚያዩትን ሁሉም ሰው ይህን ቪዲዮ ያየው ሰው በሙላ ይህን ቪዲዮም ለሚያየው ይቅርታ እላለሁ። በአዲስ ስራ በጥሩ ነገር እገናኛለሁ። በጥሩ ነገር ታዩኛላችሁ እላለሁ። አመሰግናለሁ።